ዩክሬን ካልተጠበቀ አዲስ ሀገር ታላቅ ኃይል ተነሳባት። ዩክሬን ከነበረው በላይ የባሰ ውጥንቅጥ ውስጥ ለመግባት የወሰነችበትን ቁልፍ ወደ ሩሲያ ዘልቆ በመግባትና ጥቃት በመፈጸም ተጭነዋለች። ታዲያ ይህ ጉዳይ ነገሩን ቀጠናዊ እንዳያደርገው ተሰግቷል። በዚህም ፑቲን ሩሲያ ምድር ላይ የገባው ሰራዊትም ሆነ የምዕራባውያን መሳሪያ እንደማይወጣና መውጫውም እንደሚዘጋም ዝተዋል። ይህንንም ተከትሎ ዩክሬን ካልተጠበቀ አዲስ ሀገር ታላቅ ኃይል በጉያዋ ተነስቶባታል። ይህ ጉዳይ ታዲያ አሜሪካን ብሎም ምዕራባውያንን የሚያስደነግጥ ሆኗል። በዛሬ ዝግጅታችንም ዩክሬን ላይ በከባድና በቁጣ ስለተነሳባት ኃይል የምናስቃኛችሁ ይሆናል። በቆይታችንም ይህ ታላቅ ኃይል ማን ነው፣ በምን ምክንያት ተነሳሳም የሚለውንም ጨምረን የምናስቃኛችሁ ይሆናል። አብራችሁን ቆዩ። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሳልፋችሁ። በቀዝቃዛው ጦርነት ወቅት ጎልቶ ይታይ የነበረው የጦር መሳሪያ ሽቅድምድም በስምምነቶች ተገድቦና ረገብ ብሎ ዓመታትን ቢያስቆጥርም ዛሬ ይህ ተቀይሯል። በተለይ የዩክሬንና የሩሲያ ጦርነት በምዕራቡ ዓለም በሩሲያና አጋሮቿ መካከል የፈጠረው የአቋም ልዩነት የጦር መሳሪያ ምርት ክምችትና አጠቃቀም ስምምነቶች እንዲጣሱ ምክንያት ሆኗል። አለፍ ሲል ደግሞ ከምዕራባውያንና ከአሜሪካ በገፍ ወደ ዩክሬን የሚላኩት ታላላቅ ጠበብቶች የተሳተፉበት መሳሪያዎች በሩሲያ በምድርና በሰማይ በሚርመሰመሱ መሳሪያዎች ፉርሽ ሲሆኑ ተስተውለዋል። ታዲያ ሰሞኑን ዩክሬን የሩሲያን ድንበር ተሻግራ አያሌ ጥፋቶችን ማጥፋቷን ተከትሎም ሩሲያና ከሺ ሩሲያን ጠል ሀገራት አንድ ወዳጅ ሆና ተገኝታ አለሁልሽ የሚለውን አለኝታ ችራታለች። በሀገሪቱ የአየር ክልል ውስጥ የዩክሬን ድሮኖች በመታየታቸው 13 የሚሆኑትን ከአፈር የቀላቀለችው ይቺ የሩሲያ ወዳጅ ሀገር ቤላሩስ ነች። ቤላሩስ በቀጠናው ትልቅ ስም ያላትና የሩሲያ ወዳጅም ጎረቤትም ያደርጋታል። ታዲያ በቀላሉ የሩሲያ ግዙፍ የጦር መሳሪያም መከመቻም ቦታ ነች። ይህ ግዙፍ ጦርና መሳሪያ ነው ወደ ዩክሬን ድንበር መጠጋት የጀመረው። ቤላሩስ የሩሲያ ጥቃትና የአየር ክልል መጣሷን ተከትሎም በዩክሬን ድንበር አቅራቢያ ሰራዊቷንና ታንኮቿን እያስጠጋች ትገኛለች። ይህ ሁናቴ ጦርነቱን ወደ ቀጠናው እንዳይዛመት ስጋት የሆነ ጉዳይ ሆኗል። ከኪየቭ በቅርብ ርቀት የምትገኘው ቤላሩስ ውጊያውን ከተቀላቀለች የኔቶ አባል ሀገራት አሜሪካን ጨምሮ ወታደሮቻቸውን ዩክሬን ድረስ ዘልቀው እንደሚያስገቡ ይታመናል። 13 የዩክሬንን ድሮን መትታ የጣለችውና የድሮን ፍርስራሶችን በምስል ለዓለም እንካችሁ ያለችው ቤላሩስ ግዙፍ ሰራዊቷን ወደ ዩክሬን ድንበር ማስጠጋቷም እየተነገረ ነው። የዩክሬን ድሮኖች የአየር ክልሏን እንደጣሱባት የገለጸችው ቤላሩስ ተጨማሪ ወታደሮችን ከዩክሬን ወደምትዋሰንበት ድንበር ልካለችም። የቤላሩስ የውጭ ጉዳይ ሚኒስቴር የዩክሬንን አምባሳደር ተወካይ መጥራቱንና እንዲህ አይነት ተግባር ድጋሚ እንዳይከሰት እርምጃዎች እንዲወስድ መጠየቁም ተገልጿል። ካልሆነ ግን ሳንጠራ እንደተጠራን ወደ ጦርነቱ የመግባት እድል እንደሚኖር አስጠንቅቀዋል። ዩክሬን በድጋሜ የአየር ክልል የምትጥስ ከሆነ ቤላሩስ የኪየቭ ዲፕሎማቲክ ተልዕኮም በሚንስክ የመኖር አስፈላጊነትን ልታጤነው እንደምትችል ቁጣ ያዘለ መልእክት ነው ያስተላለፉትም። ፕሬዚዳንት አሌክሳንደር ሉካሽንኮም በምስራቅ ቤላሩስ በተካሄደ ስብሰባ ላይ እንደተናገሩት የአየር መከላከያው ከበርካታዎቹ የዩክሬን ድሮኖች ውስጥ በደርዘን የሚቆጠሩትን የቤላሩስን ድንበር ከጣሱ በኋላ ከሩሲያ ጋር በሚያዋስነው ሞግሊቭ ግዛት መትቶ ጥሏል። የሩሲያው ፕሬዚዳንት ፑቲን የቅርብ አጋር ከሆኑት አንዱ የሆኑት ሉካሽንኮ ሌሎቹ ቆየት ብለው በሩሲያዋ ያሮስላቭል ከተማ አቅራቢያ ተመተው ወድመዋል ብለዋል። ዩክሬን ለምን ይህን እንደምታደርግ አላውቅም፣ በጥልቀት እናየዋለን ሲሉ መናገራቸውን ሮይተርስ ቤልቲ የተባለውን የቴሌቪዥን ጣቢያ ጠቅሶ ዘግቧል።
ነገር ግን ግልጽ ማድረግ የምንፈልገውና ለእነሱ ማሳወቅ የምንፈልገው ለማንኛውም ትንኮሳ ምላሽ እንደሚሰጥ ነው ብለዋል ሉካሼንኮም። ቤላሩስ ዋን የተባለው የቤላሩስ የመንግስት ቴሌቪዥን የድሮን ስብርባሪ ያሳያል ያለውን ቪዲዮም አሳይቷል። የቤላሩስ የውጭ ጉዳይ ሚኒስቴር ለቤልቴ ቴሌቪዥን ሚንስክ እንዲህ አይነት ድርጊት እንዳይደገም ግልጽ እርምጃ እንዲወስዱ ትፈልጋለች ሲሉም ነው የተናገሩትም። የዩክሬን የጸረ የተሳሳተ መረጃ ማዕከል ኃላፊ የሆኑት አንድሪ ካቫለንኮና ቤላሩስ በድንበር አካባቢ የወታደር ቁጥር የምትጨምረው ሩሲያን ለመርዳት ነው ብለዋል። በዩክሬንና በሩሲያ ኩርስክ ግዛት ያለውን ሁኔታ ከግምት በማስገባት የሀገሪቱ ጦር ዋና አዛዥ እንዲህ አይነት ትንኮሳዎች ቢከሰቱ በፍጥነት ምላሽ ለመስጠት ታክቲካል በሆኑት ጎሜልና ሞዚር ግዛቶች ተጨማሪ ወታደሮችን እንዲሰማሩ ማዘዙን የመከላከያ ሚኒስቴሩ ቪክቶር ክሬኒን ተናግረዋል። መከላከያ ሚኒስቴሩ ቤላሩስ የድንበሯን መጣስ እንደ ትንኮሳ እንደምታየውና ምላሽ ለመስጠት ዝግጁ እንደሆነችም ገልጸዋል። በአሁኑ ወቅት የዩክሬን ወታደሮች ባልተጠበቀ ሁኔታ ኩርስክ ወደ ተባለው የሩሲያ ግዛት መግባታቸውን ተከትሎ ከፍተኛ ጦርነት እየተካሄደ ይገኛል። በመሆኑም ሩሲያ አራት ግዛቶችን መልሳ መቆጣጠሯ ነው የተነገረው። ይህ የመልሶ ማጥቃት ጦርነት ለሩሲያ ከፍተኛው ድል እያስመዘገበ የሚገኝ ሲሆን ዩክሬንን ከፍተኛ ጉዳት እያደረሰባትም ይገኛል። የምዕራባውያንና የአሜሪካን እንደ ጎርፍ ዝናብ በገፍ የሚገፉት መሳሪያዎች በሩሲያ የተጠናከረ ሁሉን አቀፍ ሰራዊት ወደ ፍርስራሽነት እየተቀየረ ይገኛል። ዩክሬን የሩሲያን አቅም ያልተረዳና የሚያመጣውን መዘዝ ያልተጠና ጥቃት ሩሲያ ክልል ላይ መክፈቷ ትጸጸትበታለች ሲሉ ምሁራን ይናገራሉ። በተለይ ደግሞ ከአሜሪካ ፕሬዝዳንታዊ ምርጫ ጋር ተያይዞ ምናልባት የጆ ባይደን ጉዳይ አሜሪካ ላይ የሚያመጣው ተጽዕኖ ተሟጦ ዶናልድ ትራምፕ መንበሩን ከተቆጣጠሩት ይህ በገፍ የሚገባው መሳሪያ ሊቀር ይችላል በሚል ስጋት ተነሳስታ ኃይሏን አሰባስባ የመጨረሻ ሙከራ ያደረገችም ይመስላል። ይህ የመጨረሻ ሙከራ ታዲያ ያጸፋው ምላሽ የከፋ ሆኖባታል። ወደ ኋላ ያፈገፈጉት የሩሲያ ኃይሎች ወደፊት ማንም ላያስቆማቸው መገስገስ ጀምረዋል። ፑቲን ከባድ የተባለውን የበቀል ቁልፍ ተጭነዋል። እናም ለዩክሬን የምድር ሲኦል ሊሆንባት ይችላል የሚሉም አሉ። ሆኖም ታዲያ ሩሲያ ወደ ኋላ ፈግፍጋባቸው የነበሩትን ግዛቶች ሊስቾኔ፣ ዶኔትስክን በቁጥጥር አውላለች። ከጥቃቱ በኋላ የሩሲያ መከላከያ ሚኒስቴር የሩሲያን ግዛት ለመውረር የሞከሩ የዩክሬን ታጣቂ ኃይሎችን ለፈጸሙት ጥቃት የሚሆን ተመጣጣኝ እርምጃ እየወሰደ መሆኑን ማስታወቃቸው ይታወቃል። ሩሲያ ጠላት ባለችው ኃይል የተፈጸመባት ድንገተኛና ያልታሰበ የወረራ ሙከራ ለማክሸፍም የአየርና የመሬት ኃይሏን አቀናጅታ እየተጠቀመች መሆኑንም ገልጻለች። ይህም ጥቃት የሩሲያን ዩክሬን ጦርነት ከተጀመረበት ጊዜ አንስቶም ይሁን ከሁለተኛው የዓለም ጦርነት በኋላ የመጀመሪያ ጥቃት ያደርገዋል። ዩክሬን በሩሲያ ላይ ከፈጸመችው ጥቃቶች ሁሉ ከፍተኛውና ያልተጠበቀ ነው ሲሉም በርካቶች እየተቀባበሉት ይገኛሉ። የዩክሬን አውሮፓን ህብረትና ኔቶን የመቀላቀል ናፍቆት ዛሬ ሀገሪቱ ለገባችበት አጣብቂኝ ዋናው መንስኤ ነው። በነጮች 2013 እስካሁን ድረስ ከኋላ ሆነው ነገር እየጎነጎኑ እሳት የሚያቀብሉት አሜሪካኖች ናቸው። የዩክሬንን የአሁን ችግር ለመረዳት አሜሪካ ምን ሰራች በማለት ሂሳብ ከፍቶ መንዝሮ ማየት አስፈላጊ ነው። ከዚህ በኋላ ሽረባው ማስታጠቁም፣ አይዟችሁ መባሉ፣ በስውር ይህን ያንን መላኩም፣ በግልጽ በእርዳታ መልክ ይህንንም ያንን ማቀበሉ በአሜሪካ ቀጠለም። አሁን ለይቶለት ወረራ ሲደረግና የሩሲያ መልሶ ማጥቃት ሲጠነክር ደግሞ አይ ዩክሬን የኔቶ አባል ስላልሆነች በጦርነቱ አንገባባትም፣ ግን ከዳር ሆነን እሳት መቆስቆሳችንና ነዳጅ ማቀበላችን ይቀጥላል ብለው እርፍ ብለዋል። አሜሪካን ያመነ ውሃ የዘገነ ነው። ለራሳቸው ጥቅምና ጉልበት የሌላቸውን ሀገሮች ከማፈራረስ የተረፈ ሌላ ነገር የላቸውም። ዲሞክራሲ የሚባለው የውሸት ፕሮፓጋንዳ ከእውነት የራቀ፣ የራስን ትንፋሽ መልሶ የሚተነፍስ፣ በራሱ የተሳከረ እንደሆነ በዘመናት መካከል ታይቷል። በአሜሪካ የተናፈሰውና የተደገፈው የአረቡ የጸደይ ለውጥ እንቅስቃሴ ያመጣው ሞትና የሀገርን መፍረስ እንደነበር የቅርብ ጊዜ ትውስታ ነው። እንደሚታወቀው የሩሲያ ዩክሬን ጦርነት ከጀመረ ጊዜ አንስቶ እጅግ አሰቃቂና ከባድ በሆነ መልኩ ጦርነቱ እየተካሄደ ዛሬ ላይ ደርሷል። ሁሉም ጦርነቱን ከማስቆም ይልቅ የመተላለቂያ መሳሪያውን አቀባይ ሆኗል። ምዕራቡ ዓለም ዩክሬን እውነተኛዋ ሲኦል እንድትሆን አድርገዋታል። አሁን ይህ ፍልሚያ የዩክሬንን ድንበር ተሻግሮ ወደ ሌሎች የቀድሞ ሶቪየት ተለጣፊና የዛሬ ሀገር ነን ባዮች መንደር እሳቱ አይደርስም ብሎ ማመን ጅልነት ነው። እሳቱ ቋያ ነው፣ የሚያቆመው የለም። አልፎ ተርፎ ኬሚካልና ባዮሎጂካል ውጊያም ሊታከልበት ይችላል ሊሉን የለም። ከታበደ አይቀር ጨርቅ ማውለቅ እንዲህ ነው። በዚህ ሁሉ ግን ዩክሬን ምንም ትርፍ አታገኝም። ገና ድሮ ወደ ኔቶ ልባቸው ሳይነሳም neutral አቋም ቢይዙ ኖሮ ዛሬም እንዲሁም ትርምስ ውስጥ ባልገቡ ነበር። ኢትዮጵያን ጣሊያን ሲወራት ዝም ብለው ያዩ እነዚህ ሀገራት በሁለተኛው የዓለም ጦርነት ግጥምጥማቸው እንደወጣ ሁሉም ዛሬም ነገሩ በጊዜ ካልተገታም እሳቱ የሚልሰው ዩክሬንን ብቻ አይሆንም። ለዚያም ነው የቻይና ዝምታ። ታይዋን ልክ እንደ ዩክሬን ወረፋዋን እየጠበቀች ነው። ማንም አውሮፓዊ ወይም አሜሪካ ቻይናን ማስቆም አይችልም። እንግዲህ ነገር ሁሉ ጉልበታሙ ደካማውን ማስጎብደድ ከሆነና እኔ ኒውክሌር ኃይል አለኝ እየተባለ በጥቃቅን ሀገሮች ላይ ወረራ ከተፈጸመ የመጪው ዘመን ጉዞ ምን ሊመስል ነው? ማን ማንን ወሮም በመዳፉ ያስገባ ይሆን? ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።